ሰላም ሰላም ውድ የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩኝ ሙስሊም እህት ወንድሞቼ መልካም የረመዳን ጾም ወቅት ይሁንላችሁ። እንዲሁም ክርስቲያን እህት ወንድሞቼም መልካም የጾም መባቻ መጋደጃ እንኳን ለዚህ አበቃችሁ። እግዚአብሔር ኢትዮጵያን ይባርክልን። ዛሬ ማሳያችሁ የሩዝ እንግዲህ ማስታወቂያ መሀል ላይ ስለገባ ነው ይቅርታ። ሩዝ ዛሬ መንስፍ የሚባል የሩዝ አይነት ነው። ብዙ ጊዜ አንድ አይነት ምግብ ልንሰራ እንችላለን፣ ግን አንዳንዴ ለየት ያለ ነገሮችን እየሰራን ለአሰሪዎቻችንም ይሁን እንዲሁም ለቤተሰቦቻችን ለየት ያለ ነገር ስንሰራ ስንቀይር በጣም ደስ ስለሚል ዛሬ ያው የመንስፍ እንትን ሩዝ ለመስራት ዶሮውን መጀመሪያ ለመቀቀል በእውነት ነው የምላችሁ፣ ይሄንን ዶሮ ማለት እንደዚህ እኔ እንደምቀቅለው ብዙዎች ልታውቁ ትችላላችሁ፣ ግን በጣም ለየት ያለ ጣዕም ነው የሚኖረው። በጣም ነው የሚጣፍጠው። እንዲሁም ፍሩን ላይ ለመክተት ራሱ እንደዚህ አድርገን ቀቅለን ብናየው የተቀቀለው ቤቱ ሽታው ራሱ በጣም ነው የሚጣፍጠው ማለት ነው። በጣም ሌላ ቅመም ባይገባበት ራሱ። እኔ እንግዲህ ፍሌፍላ ወይም green pepper አንድ እና ቅመሞችን እንደዚህ በትንሹ ትንሹ ነው የማደርገው፣ ምክንያቱም ቅመም እንዲበዛ ስለማልፈልግ። ነጭ ሽንኩርቱንም ከነነፍሱ ዶሮውን አጥቤ ስላዘጋጀሁትኝ ከቅመሙ ጋር አንድ ላይ ውሃ ውስጥ በፈላ ውሃ ውስጥ ከተዋለሁኝ ማለት ነው። የቅመሙ ሽታ የነጭ ሽንኩርቱና የሽንኩርቱ የቲማቲሙና የቃሪያው ሲደባለቅ ጣዕሙ በጣም ነው የሚጣፍጠው ማለት ነው። እንግዲህ ቀረፋም አለበት፣ ሄልም ቅርንፉድም ማንኛውም። አሁን እንግዲህ እየበሰለ ነው። ሽታው ግን በጣም ነው የሚጣፍጠው። ጨው ጨምርበታለሁኝ ማለት ነው። እላይ ላይ አጋጣሚ ያው እኔ አንድ ዶሮ ብቻ ነው የፈለኩትኝ። ሁለት ሶስትም መቀቀል ይቻላል፣ ለሁለት ለሶስትም ይሆናል። ሽንኩርቱን ሁለት ቦታ አድርጌ ነው እየከተፍኩትኝ ማለት ነው። ምክንያቱም ራሱ ይሟሟል። ሽታው ልነግራችሁ አልችልም። በጣም ነው የሚጣፍጠው። ይሄንን እንደዚህ አድርገን እኔ አሁን skin አንስቼበታለሁ፣ ምክንያቱም ፍትፍት ስለሆነ የሚፈተፈት ስለሆነ የምፈልገው ከነ skin ኑ ቀቅለን ራሱ ፍሩን ከተን መሻዊ ማድረግ እንችላለን፣ ሩዝ أبيض አድርገን ማለት ነው። አሁን እንግዲህ ተቀቅሎ ቀዝቅዞልኛል። ልፈተፍተው ነው። እንዳልኳችሁ ያው መንሰፍ ስለምሰራ ፈትፍቼ ነው የምጠቀመው ማለት ነው። ስፈተፍተው ግን በጣም ድብን ያለ መፈትፈት ሳይሆን ገለጥ ገለጥ አርጌ ብልቱን ብቻ ነው እንትን የምለው። እንዲሁም እዚህ ጋር እንደምታዩት almond ነው። Almond ቀቅዬ ልጬ ሁለት ሁለት ቦታ ፈርክሼው ከዛ በንጹህ ዘይት almond ኡን ጠብሼዋለሁኝ ማለት ነው። ይሄ የ almond لوز ይሉታል። እንግዲህ ይህንን መጨረሻ ላይ ከሩዙ ላይ ለማድረግ ነው። እዚህ ጋር أصفر ይሉታል። ልክ እንደ ዛፈራን አይነት እንትን ነው። ሩዜን አጥቤ ዘፍዝፌዋለሁ። በዘፈዘፍኩት ሩዝ ላይ ዛፈራን ነው የሚመስለው፣ ግን ዛፈራን አይደለም፣ أصفر ነው። እና ከሱ ጋር አንድ ላይ yellow color እንዲሰጠኝ በጣም ቢጫ እንዲያደርግልኝ አንድ ላይ አሽቸዋለሁ። ይሄ ዛፈራን አይደለም፣ ግን أصفر ይሉታል። ሌላ ስም ካለውም አላቅም፣ ግን ዛፈራን አይደለም።
ይህንን ከሩዙ ጋር በደንብ አርጌ አደባልቀዋለሁኝ ማለት ነው። አሁን እዚህ ጋር ቅቤ፣ የገበታ ቅቤ ነው የሚባለው፣ የጣሳ ቅቤ ጨምሬ ትንሽ ቀልጦልኛል። ከቅቤው ጋር ሩዙን በደንብ አርጌ ሽታ አደርገዋለሁኝ ማለት ነው። መጀመሪያ ውሃ ከመጨመሬ በፊት በደንብ ጠብሰዋለሁኝ ሩዙን ውሃውን ምጥጥ እስኪያደርግ ድረስ። እንደምታዩትኝ እንግዲህ ጥብስ ብሏል ሩዙ። እንዳይቦካብኝ አሁን ውሃ ጨምርበታለሁኝ ማለት ነው። እዚህ ጋር ውሃ ንጹህ ውሃ ሳይሆን ዶሮውን የቀቀልኩበት መረቅ ስላለ ይሄንን መረቅ ነው እላይ ላይ የምጨምረው። አሙቄዋለሁ መረቁን። አንድ ማጂ ውስጡ ላይ ጨምረዋለሁኝ። አሁን ይሄንን መረቅ ሳይበዛ እንዳይቦካብኝ በመጠኑ እያየሁኝ ለመጨመር ለመጀመሪያ ጊዜ በዚህ መልኩ ጨመርኩኝ። አሁን እንግዲህ እየበሰለ ይገኛል። መሰል መሰል አድርጌዋለሁ። ትንሽዬ እንደ ካሪ አይነት የብዙ አይነት ቅመም፣ ድብልቅ ቅመም ትንሽ ጨምሬበታለሁኝ። ሩዙ ያው ስለሚቦካ ስናማስለው አሁን እንደምታዩት እየበሰለ ነው። ሩዙ ግን በስሎ አላለቀም። ውሃ አለበት ገና ነው። ግን ሙክክ ብሎ ነው የሚበስለው፣ ልክ እንደ ከብሳ ሩዝ። እውነት ለመናገር በጣም ተወዳጅ ምግብ ነው። ሰላጣዬንም እያዘጋጀው ነው በጎን፣ የጅርጂር ሰላጣ እንዲሁም ፈቱሽ። አሁን ሩዙ በስሎልኛል፣ እንደምፈልገው በስሎልኛል። እዚህ ጋር ምንድነው ይሄንን ቂቤ ዶሮውን ይሄን የፈተፈትኩትን ዶሮ ልክ ላቀርበው ስል ይሄንን ቂቤ አቅልጬ አሁን ደግሞ ይኸው በዚህ መልኩ አቀርብላችኋለሁኝ ማለት ነው። ቅድም አልመንድ የጠበስኩት አለ፣ እሱን ደግሞ ከላይ ላይ እንዳለ ነሰንሰዋለሁ ማለት ነው። አሁን ሳይሆን ልክ ሳቀርብላቸው ዶሮውን የፈተፈትኩትን በቅቤ ጠበስኩትኝ በዚህ መልኩ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንደ ሁልጊዜያችሁም ቢሆን መንስፍ ሩዝ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችሁም ጋር ይሁን። በያላችሁበት በዓለም ጥግ ሰላማችሁ ብዝት ይበልልን። እግዚአብሔር ሀገራችን ሰላም ያድርግልን።